የሐማስ እስራኤል ጦርነትና የኃይል አሰላለፍ። አል አረቢያ ላይ የተጻፈው ዜና የጦርነቱ አቅጣጫ ወዴት እንደሚያዘነብልና የኃይል አሰላለፉን ቁልጭ አድርጎ ያሳየ ነው። ይህ ጦርነት የዩክሬኑ ፍልሚያ ቅጥል ለማድረግ ፕሬዝዳንት ፑቲንም ሆነ ፕሬዝዳንት ባይደን በእጅጉ ቋምጠዋል። አሜሪካ የሐማስን ጥቃት አውግዛ ከእስራኤል ጎን እንደምትቆም ይፋ ስታደርግ፣ ሩሲያ የአሜሪካን ድርጊት ለማውገዝ የቀደማት አልነበረም። ጦርነት ውስጥ ያሉት ኪየቭና ክሬምሊን ሁለት የተጣረሰ መረጃዎችን እየተወራወሩ መሆኑም ታውቋል። ሀያላኑ ካሁኑ የኃይል አሰላለፋቸውን ማሰማመሩንም ተያይዘውታል። ግብጽ ድንበር የሚጋራትን የጋዛን በሮች በመዝጋት ለእስራኤል technical ድጋፍ አድርጋለች። ዩኤኢ የትራምፕን የአብርሃምን የሰላም እቅድ በመቀበሏ ምክንያት ድምጿን አጥፍታ ቁጭ ብላለች። ሳውዲ አረቢያ ለጋዛ ችግረኞች 20 ሚሊዮን ዶላር ወርውራ ልክ እንደ ዩኤኢ ድምጿን አጥፍታ ቁጭ አለች። ሞሮኮ የስምምነቱ አካል ስለሆነች ከፍልስጤም ጎን እንደማትቀመጥ አስቀድሞ የታወቀ ነው። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። ሩሲያ፣ ኢራን፣ ሊባኖስና ሂዝቦላ ግን ከሐማስ ጋር እንደቆሙ ታይተዋል። ለዚህ መነሻ ያደረጉት የሱኒው ዓለም ከአሜሪካ ጋር ሲወግን፣ በኢራን የሚዘወረው የሺያው ዓለም ግን ከሩሲያ ጋር እጅና ጓንት ሆኖ ከፍልስጤማውያን ጋር መቆሙን አስመስክረዋል። የዚህ አደገኛ ጥልፍልፎች ደግሞ ጋዛና ዌስት ባንክን ምናልባትም የጦር አውድማ ሊያደርግ ይችላል ተብሎ በእጅጉ ተሰግቷል። እርግጥ የእስራኤል የደህንነት ስጋት ጋዛን የሚያስተዳድረው ሐማስ እንጂ የያሲር አረፋቱ ፒኤልኦ አይደለም። ሐማስና የአረፋቱ ፒኤልኦ ልዩነት አላቸው። ጋዛና ዌስት ባንክ ያለው የሰላም ልዩነትም ይህን ይመስላል። ፒኤልኦ የእስራኤልን መኖር ይቀበላል፣ አልፎም በጠመንጃ የሚደረግ ትግል አቁሟል። ሐማስ ግን እስራኤል ሙሉ በሙሉ መጥፋት አለባት ይላል። የትጥቅ ትግል ያካሂዳል። ኢራን የቡድኑ ደጋፊ ስትሆን አሁን ሩሲያም እንደተቀላቀለቻት ተነግሯል። ይህ ሁኔታ ወዴት ያመራል? ዩክሬን የሐማስ እስራኤልን ብጥብጥ ተከትሎ እያሰማች ያለው ጉዳይስ ምንድን ነው የሚለውን እንመልከት። አሁን ጉዳዩ ሩሲያና ኢራን ከሐማስ ጎን የመቆማቸው ጉዳይ ነው። ሁለቱ አካላት ለሐማስ የሚያደርጉት ድጋፍ ተከትሎ በተለይም በኢራን በኩል የሐማስ ታጣቂዎች ከፍተኛ ቅንጅት ታይቶበታል የተባለውን ጥቃት በእስራኤል ላይ መፈጸማቸውን የኢራን እጁ አለባት እንዲባል አድርጎታል። ከዚህም ጋር ተያይዞ ኢራን በጥቃቱ ተሳትፎ ነበራት ወይ የሚለው ጥያቄ ከተለያዩ ወገኖች እየተመላለሱ የሚነሳ ሆኗል። ዎል ስትሪት ጆርናል ስማቸው ያልጠቀሳቸው የሐማስና የሊባኖስ ሽምቅ ተዋጊ ሂዝቦላ አባላትን ዋቢ አድርጎ ኢራን ጥቃቱ እንዲካሄድ ፍቃድ መስጠቷን አስነብቦ ነበር። ነገር ግን የአሜሪካ መከላከያ ከፍተኛ ባለስልጣን የሆኑ አንድ ግለሰብ በጥቃቱ ኢራን ነበራት ወይ ስለተባለው ሚና የሚያረጋግጥ ምንም መረጃ በአሁኑ ወቅት አሜሪካ አላገኘችም ሲሉ ተናግረዋል። ከዚህ ጥቃት ጀርባ ኢራን መኖሯ ከተረጋገጠ ግጭቱን ቀጠናዊ በማድረግ ሊያሰፋው ይችላል። ምንም እንኳን የኢራን መሪዎች ለደረሰው ጥቃት ድጋፋቸውን እንደዚሁም አድናቆታቸውን ቢገልጹም ምንም አይነት ተሳትፎ የለንም በሚል ምላሽ የሰጡትም በፍጥነት ነበር። ነገር ግን የውጭ ጉዳይ መስሪያ ቤቱ ኃላፊ አንቶኒ ብሊንከን በእርግጠኝነት ለረጅም ጊዜ የቆየ ግንኙነት አላቸው ሲሉ የሐማስና የኢራንን ግንኙነት ጥብቅ መሆን መግለጻቸውም የሚታወስ ነው። ከእስራኤል አንጻር ከሐማስ ጋር ተመሳሳይ አቋም ያላት የባህረ ሰላጤዋ አገር ኢራን ለበርካታ ዓመታት ለፍልስጤማዊው ቡድን ድጋፍ ስታደርግ ቆይታለች። የገንዘብ ድጋፍን ጨምሮ ሮኬትና ከፍተኛ መጠን ያለው የጦር መሳሪያዎችንም ለሐማስ ለግሳለች። ኢራን ጋዛን ለሚያስተዳድረው ሐማስ የምታደርገውን የመሳሪያ አቅርቦት መስመርን ለማስተጓጎልም እስራኤል ለበርካታ ዓመታት ጥራለች። ይህ የአቅርቦት መስመር ሱዳን፣ የመን እንደዚሁም በቀይ ባህር ያሉ መርከቦችና በሲናይ በረሃ ያሉ የቤድዊን አዘዋሪዎችን ያሳተፈ መሆኑም ተነግሯል። በሌላ በኩል ግን ሳውዲ አረቢያ የፍልስጤማውያን ጉዳይን ወደ ጎን ብለዋለች። ዩኤኢም ብትሆን እስራኤል ላይ በአረብ ሊግ አባል ሀገራት ሊወሰድ የሚችል እቀባን ተቃውማለች። ሞሮኮ ከእስራኤል ጎን ናት። ፍልስጤምን ለመደገፍ በአረብ ሀገራት ከተደረጉ ተቃውሞ ሰልፎች ይልቅ በምዕራብ ሀገራት የተደረገው ይልቃል። ለዚህም አብይ ምክንያቱ የመካከለኛው ምስራቅ አገራት በሃይማኖት sect፣ በብሔርና በፍላጎት ደረጃ ያላቸው ልዩነት እየሰፋ መምጣቱ እንደሆነም ተነግሯል።
ሳውዲ የምትመራው ኃይል ከፍልስጤማውያን ካላቸው የብሔርና የሃይማኖት አንድነት ይልቅ ከእስራኤል የምናገኘው የጦር መሳሪያና ቴክኖሎጂ ይበልጥብኛል በሚል የኃይል አሰላለፉን ከዋሽንግተንና ከቴልአቪቭ ጋር አድርጓል። ከእስራኤል ጋር ቁርሾ ያለባት ኢራን ግን ሂዝቦላንና ሐማስን እስራኤል ላይ የምታማትራቸውን በትር አድርጋ እየተጠቀመችባቸው ነው። ይህ ጦርነት የሚሰፋ ከሆነ አደጋው ለሁሉም የሚተርፍ ነው። መልካም ጊዜ፣ መልካም ቆይታ ለሁላችን።